132 ሜትር ኪዩብ ውሃ የሚይዘውን የአስዋን ግድብን ይዛ የ100 ሚሊዮን ሕዝቦቿን የኃይል ማመንጨትና የመስኖ ፍላጎት ያሳካችው ግብፅ ከእሷ በ10 ሚሊዮን ሕዝብ ብልጫ ላይ ሆና እስከ 60% የኤሌክትሪክ ፍንጣቂ ብርሃን እንኳ የሌላቸው ሕዝቦቿን በጨለማ እያስተዳደረች ላለችው ኢትዮጵያ የአባይ ግድብን ጉዳይ የቅንጦት ያህል ብትቆጥር ለፕሮጀክቱ ባለቤት ግን የሞት ሽረት ያህል ነው ይላሉ በአርባ ምንጭ ዩኒቨርሲቲ የውሃ መሐንዲሱ ዶክተር ኢንጂነር አብደላ ከማል።
ግብፅና ኢትዮጵያ የትኛው ነው አባይ ህልውናቸው ሊሆን ብለን በምናስብበት ሰዓት ለኢትዮጵያ የሞት ሽረት ጉዳይ ነው አባይ። አባይን አላለማንም ማለት እኛ ከድህነት ልንወጣ አንችልም፣ ከጨለማ ልንወጣ አንችልም። ማንም እኮ ሰው መረዳት የሚችለው Google Earth ን ማየት እንችላለን። ማታ ላይ ከሳተላይት የሚነሳ picture ን ማየት በጣም በቀላሉ ኢትዮጵያ አካባቢ ያለው የ light intensity ና ወደ ሰሜን አፍሪካ ወይንም አውሮፓ አካባቢ ያለውን የ light intensity በምናይበት ሰዓት ምን ያህል የኢትዮጵያ ሕዝብ የኤሌክትሪክ access እንደሌለው ልናይ የምንችልበት።
አባይ በእርግጥም የህልውና ጉዳይ ሊሆንባት የሚገባ ሀገር ብትኖር እርሷ ኢትዮጵያ መሆኗን ዓለም አቀፉ ማህበረሰብ አስረጂ ሳያሻው የሚገነዘበው ሀቅ ነው የሚሉት ዶክተር አብደላ ግብጽ ብዙ አማራጮች እንዳሏትም ያነሳሉ። ይህ ሳይሆን ቀርቶ ግን ኢትዮጵያውያን ግብጽ አይኗን ከግድቡ እንድትነቅል ማድረግ ቢሳናቸው ደግሞ በተመልካቿ ኢትዮጵያ ፊት እርሷ ለትርፍ የምትፈልገውን ተዝቆ የማያልቅ የውሃ በረከት እንደ ወትሮ በበላይነት ማፈሷን ትቀጥላለች። ይህ ደግሞ ከሞኝ ደጃፍ እርፍ ይቆረጣልን ያስተርታል።
ግብጽ እኮ የአባይን ውሃ እየፈለገችው ያለችው እዛ ላለው ህዝቡ አይደለም፣ ሌላ ለምታለማቸው ለነ ቶሽካ በረሃ፣ ለመስኖ ልማት፣ ለነ አዲስ ለምትገነባቸው ትላልቅ ከተሞች አስባ ነው እንደዛ የምታደርገው። ያ በፍጹም ሊሆን አይችልም። እኛ ተርበን፣ እኛ ህዝባችን እየተራበ፣ እኛ በጨለማ እየኖርን ወንዙ ከበራን ከደጃፋችንና ከበራችን እየፈሰሰ ቆመን ልናይ የምንችልበት ምንም አይነት ምክንያት ሊኖር አይችልም። ያንን ሁላችንም በምንችለው አቅም ይሄ የህዳሴው ግድብ ከግብ ሊደርስ የሚችልበትን ምክንያቶች ወይንም ሁኔታዎችን መፍጠር ይገባናል ብዬ አስባለሁ።
እናም ግብጽ ጠረጴዛው ላይ የቀረቡላትን የቢሆን አማራጮች ቸል ብላ የዓለምን አጽናፍ ላቤቱታ ብታካልል ኢትዮጵያ ስራዋን ሳታቋርጥ በያዘችው በሳል የዲፕሎማሲ መንገድ ጉዞዋን መቀጠል እንደሚገባት ያበክራሉ ምሁሩ። ኢትዮጵያ ካሏት የዝናብ ወቅቶች የገባር ወንዞቿን መጠነ ፍሰት መጨመር የሚችል ውሃ ይበልጥ ማግኘት በምትችልበት በዚሁ በወረሃ ሐምሌ ላይ ግድቡን ለመሙላት ማቀዷም ትክክልና ምንም አሉታዊ ተጽዕኖ ሊከተለው የማይችል መሆኑን ይገልጻሉ።
አሁን ላይ ይሄንን ግድብ መሙላት በጣም ትክክለኛው ሰዓት ነው ብዬ ነው ማስበው። ምንም አይነት ነገር ሊመጣ አይችልም ኢትዮጵያ ላይ ማለት ነው። አንደኛ ግብጽ በየትኛውም ህጋዊ መስመር ብትሄድ፣ UN ብትሄድ፣ አሜሪካን ብትሄድ፣ ራሻን ብትሄድ የምታነሳቸው ሀሳቦች ውሃ የማያነሱና ተቀባይነት የሌላቸው፣ እኔ ብቻ በልቼ እናንተ ጦማችሁን እደሩ የሚሉ ስለሆነ ማንኛውም ሰው ደግሞ ይህንን የሚቀበል ሰው አይኖርም።
የአስዋን ግድብን በጉያዋ ይዛ እንደ አንድያ ልጅ በሚታይ አንድ የጎረቤት ሀገር እንቁ ሀብት ላይ ሌላ ውድመት አስከትላለው የምትል ሀገር እሷ የባለቤቱን የልብ ትርታ ለማድመጥ ካልሆነ በቀር በእርግጥም አጥር ለመነቅነቅ አትነሳም። ሌላው የውሃ ተመራማሪው ኢትዮጵያ ግድቡን ስትሞላ ሊከሰት ይችላል ተብሎ ለሚጠበቀው ጦርነት የሰጡት የምልከታ እይታ ነው። ይህ ይቅርና ግብፅ አሁን ካለችበት ግትር አቋም ውልፍት አልል ብትል ኢትዮጵያውያን የታላቁን የአባይ ወንዝ ጉሮሮ የሆኑ ገባር ወንዞቻቸውን በልማት የማቆምና ወደ ግብፅ የሚሄድ ጠብታ ውሃ እንዳይኖር ማድረግም እንደሚቻላቸው ግብፅ በጊዜ ታሰለዋለች ባይ ናቸው።
ነገ ከነገ ወዲያ እኮ በእልህ ከተነሳሳን ለእነሱም አደጋ ነው አይደለም እነሱ የሚያስቡት ጦርነት ወደኛ ቢመጣ ማለት ነው። ስለዚህ ያንን አያደርጉትም። እነሱ ያቺን እንደ ማስፈራሪያ ይጠቀሟታል እንጂ ሊያደርጉ የሚችሉበት አንድም point የለም። ምክንያቱም አባይ አንድ ወንዝ አይደለም። አባይ የብዙ ገባሮች ወንዝ ጥርቅም ነው። ባሮ አኮቦም አለ፣ ቅድም የነገርኩ ባሮ አኮቦ ላይ ለምሳሌ ከ1 ሚሊዮን ሄክታር በላይ መሬት አለ በመስኖ ሊለማ የሚችል። ወንዙን ተከትለን እኮ እኛ እሱን ሁላ ማልማታችን እኮ አይቀርም ወደፊትም ቢሆን።
ግብጽ በተደጋጋሚ እያቀረበችው ያለው የድርቅ ሁኔታ ሰበብ እንጂ ትክክለኛ ምክንያት አይደለም። ድርቅ ግብፅን ብቻ ሳይሆን ሁሉንም የዓለም ሀገራት የሚገልጽ ጠቅላይ የአየር ንብረት ተጽዕኖ በሆነበት በዚህ ወቅት ብቻዋን የሚያጠቃት አድርጋ ማቅረቧም ተሰሚነት አይጨምርላትም። ይህ ቢሆን እንኳን ግብጽ ሌላ መጠባበቂያ የውሃ አቅም አላትና ኢትዮጵያ አሁን የያዘችውን አቋም በብርቱ ማስቀጠል አለባት። የውሃ መሐንዲሱ ዶክተር አብደላ ከፋና ቴሌቪዥን ጋር በነበራቸው ቆይታ የሰጡት አስተያየት ነው።
ብዙ ጊዜ ኢትዮጵያ ከዚህ ከአየር ንብረት ለውጥ ጋርም በተገናኘ በተፈጥሮም ሊሆን ይችላል recurrence የሆነ ማለት ተደጋጋሚነት ያለው የድርቅ ሁኔታዎችን አስተናግዳለች ኢትዮጵያ፣ እንደውም ከግብጽ በበለጠ ማለት ነው። እንደዚህ አይነት ችግር ግብጽ ላይ ቢከሰት በቀላሉ ያላትን የከርሰ ምድር ውሃ አውጥታ መጠቀም ትችላለች ግብጽ። ምክንያቱም ቅድም እንደጠቀስኩት በጣም ብዙ huge የሆነ reserve አላት።